ክብር ለኢየሱስ ብቻ ይሉ የነበሩ ወገኖች አይ አሁን ደግሞ አይ ለኢየሱስ ብቻ አይደለም፣ እንደየደረጃቸው ክብር ለቅዱሳንም ለድንግል ማርያምም ይገባል እያሉ ነው። እስቲ ቪዲዮውን ተከታትለን እንመለስ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
ለዚህ ነው ቅድስት ቤተ ክርስቲያን ስንዱ እመቤት ናት የምንለው። Brother፣ በዘመናት መቀያየር ውስጥ፣ በጊዜያት ሂደት ውስጥ የሚለዋወጥ፣ የሚቀያየር፣ የሚሻሻል አስተምህሮ የሌላት፣ ከጌታ ሐዋርያት የተቀበሉትን ከሐዋርያትም የተቀበለች ጥንቅቅ ያለ ትምህርት ያላት ቤተ ክርስቲያን ናት የምንለው ለዚህ ነው። ቀድሞውኑ ምን አልነኛ? ክብር ይገባቸዋል ስንል አይ አመለካችኋቸው ትሉ ነበረ። አሁን ደግሞ አይ አይ ለነሱም እንደየደረጃቸው ይገባቸዋል እያለ ነው። እንግዲህ እንደሰማችሁት ነው። ቤተ ክርስቲያን ያለችው ቀድሞውኑ ይሄንን አደለ? ለእመቤታችን ለቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን በላይ ክብር ይገባታል እንደየደረጃቸው። ሌሎቹንም ክብር ለሚገባቸው እግዚአብሔር ያከበራቸው ከብራቸዋለን እንጂ አናመልክም። ቤተ ክርስቲያን ለዘመናት ስታስተምር የቆየችው ዛሬም ነገም የምትለው መጽሐፍ ቅዱስ የሚለውን ይህንን ነው። እንግዲህ አንድ በአንድ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የምታስተምረውን አስተምህሮ እየተቀበሉ ነው እነዚህ ወገኖች። በቅርቡ አንድ ወንድም ድህነት ቅጽበታዊ ሳይሆን ሂደታዊ ነው እንዳለ የቅርብ ጊዜ ትውስታችን ነው። ዛሬ ደግሞ የወንድማችን ለእመቤታችንም ክብር ይገባታል፣ ለቅዱሳንም ክብር ይገባቸዋል እያለ ነው። ቀስ በቀስ ደግሞ ሌሎቹንም እናያለን። እግዚአብሔር ማስተዋልን ለሁላችን የሚያድል።
በመጽሐፍ ቅዱስ እመቤታችንን ስለማክበር የተጻፉ ብዙ ጥቅሶች አሉ። ለምሳሌ በእመቤታችን እናት ዕድሜ የነበረችዋ ቅድስት ኤልሳቤጥ እመቤታችንን የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና አለቻት። እዚህ ላይ የሚያስደንቀን ነገር ኤልሳቤጥ የእመቤታችንን ሰላምታ በሰማች ጊዜ መንፈስ ቅዱስ ሞላባት የሚለው ሐረግ ነው። የእመቤታችንን ድምፅ መስማት ብቻ ኤልሳቤጥን መንፈስ ቅዱስ እንዲሞላባት አደረጋት። እመቤታችን ክብርን ከሰው ልጅ ብቻ የተቀበለች አይደለችም፣ ከመላእክትም ጭምር እንጂ። ይህም ቅዱስ ገብርኤል ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ሲላት ተረጋግጧል። ከሴቶች መካከል የተባረክሽ ነሽ የሚለውን ሐረግ ኤልሳቤጥም ለእመቤታችን ሰላምታ ስትሰጥ ደግመዋለች። መልአኩ ቅዱስ ገብርኤልም ከእመቤታችን ጋር በተነጋገረበት ሁኔታ ከካህኑ ከዘካርያስ ጋር ከተነጋገረበት ሁኔታ እጅግ የተለየ እንደነበር እናስታውሳለን። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩ ቅዱስ ገብርኤል እመቤታችንን ባነጋገራት ጊዜ ግን በሚያስፈራ ሁኔታ አልቀረባትም ነበር። ይህም የእመቤታችንን ክብር ያሳየናል።
ከታችሁት ነው። ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም። ይሄን ልብ ልትሉ ያስፈልጋል። ሐዋርያቱ ከጌታችን የተቀበሉት ከሐዋርያቱ ደግሞ የተቀበለችውን ትምህርት በንጹህ ምንም ሳትበርዝ፣ ሳትጨምር፣ ሳትቀንስ ይሄንን ትክክለኛዋን ትምህርት እያስተማረች ትገኛለች። እኛም ቀድሞውን እኮ ለኢየሱስ ክርስቶስ ክብር ይገባል፣ ከሱ እሱ ላከበራቸው፣ እሱ ላጸደቃቸው፣ እሱ ለመረጣቸውም ክብር ይገባቸዋል እንደየማዕረጋቸው እንደየደረጃቸው ስንል እንደነበር የሚታወስ ነው። እያልንም እንደምንኖር የሚታወቅ ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ክብር ይገባታል ስንል እያመለካችኋት ነው ይሉ የነበሩ አካላቶች ዛሬ ምን ማለት ጀምረዋል? አይ እንደየደረጃቸው እመቤታችንም ክብር ይገባታል፣ ሌሎቹም ቅዱሳኖች ክብር ይገባቸዋል እያሉ ነው ማለት ነው። ይሄ ነው እኮ የእኛም ትምህርት፣ ሌላ ታሪክ የለም። የእመቤታችንን በምናከብራት ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አናከብረውም፣ ከፍ እናደርገዋለን። የእሷም አምላክ የሁላችንም አምላክ ስለሆነ ማለት ነው። እሱ ግን ያከበራቸውን እንደያከበራቸው መጠን ቅድስት ቤተክርስቲያን ታከብራለች። በቅድስት ቤተክርስቲያን ውስጥ ያሉ ልጆችም ደግሞ ያከብራሉ ማለት ነው። እንግዲህ በአዲሱ ዓመት ዋዜማ የተሰማ የምስራች ነው። ድንግል ማርያም ደግሞ የልቦናቸውን ብርሃን አብርታ ወደ ቀጥተኛ ወደ እውነተኛዋ ትምህርት እንደሚመጡ ወደ እውነተኛዋ ቤት እንደሚመለሱ ተስፋ እናደርጋለን። በአዲሱ ዓመት ኦርቶዶክሳውያን ጸልዩላቸው፣ የሚጠፋ ነፍስ መኖር የለበትም ብለን እናምናለን። እንግዲህ የወንድማችን ቀድሞ ክብር ለኢየሱስ ብቻ ይል የነበረ አሁን ደግሞ no ለእመቤታችንም ለቅዱሳኑም እንደየደረጃቸው ክብር ይገባቸዋል ሲል ተደምጧል ማለት ነው። እናመሰግናለን።
ስለ እመቤታችን የተነገሩ ብዙ ትንቢቶች በመጽሐፍ ቅዱስ ውስጥ አሉ። እነርሱም በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። በድጋሚ ስለ እርሷ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው ይላል። ስለዚህ እመቤታችን የንጉሥ ልጅ ንግስት ነች። የኦርቶዶክስ ቤተክርስቲያናችንም ከጌታችን በስተቀኝ ዘውድ የተቀዳጀች ንግስት አድርጋ የምትመስላት ለዚህ ነው። ቤተ ክርስቲያን በመዝሙሯ እመቤታችንን መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ በማለት ታመሰግናታለች።
ሰላም ለኪ፣ ሰላም ለኪ ለኖህ ሐመሩ፣ ሰላም ለኪ የአሮን በትሩ፣ ሰላም ለኪ የቅዱስ ዳዊት መሰንቆ መዝሙሩ፣ ሰላም ለኪ የጌዴዎን ጸምሩ፣ ሰላም ለኪ የሰሎሞን መንበረ ክብሩ፣ ሰላም ለኪ የፍሬ ስብሃት መጾሩ፣ ሰላም ለኪ የፍሬ ስብሃት መጾሩ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ሰላም ለኪ ሰረገላሁ ላሚናዳብ፣ ሰላም ለኪ መና ያለብሽ ንጹሕ መሶብ፣ ሰላም ለኪ ያዕቆብ ያየሽ በሎዛ፣ ሰላም ለኪ የይስሐቅ መዓዛ፣ ሰላም ለኪ የይስሐቅ መዓዛ፣ እንዘ ንሴብሖ ለበረከትኪ ዘምስለ አምሃ ንሰግድ ለኪ፣ እንዘ ንሴብሖ ለበረከትኪ ዘምስለ አምሃ ንሰግድ ለኪ።